ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ቴሌቪዥን ለሰዓቱ ያዘጋጀናቸውን ክልላዊ ዜናዎችንና ሌሎች መሰናዶዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1441ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ እያልን ወደ ዜናዎች አልፋለሁ። የረመዳን በዓልን ምክንያት በማድረግ በአሶሳ ከተማ የሚገኙ በጎ አድራጎት ማህበራት አቅመ ደካማ ለሆኑ የህብረተሰብ ክፍሎች ያደረጉትን ድጋፍ በሌሎችም የልማት ዘርፎች ተጠናክረው እንዲቀጥሉ የአሶሳ ከተማ አስተዳደር ጠየቀም። ከተማ አስተዳደሩን ጨምሮ ኢትዮ ድንበር ተሻጋሪ በጎ አድራጎት ማህበር ለአቅመ ደካማ የማህበረሰብ ክፍሎች የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ አድርገዋል። ጣሰው እጀታ ዝርዝሩ እንደሚከተለው ያቀርበዋል።
የረመዳን በዓልን ምክንያት በማድረግ አቅመ ደካማ ለሆኑ የህብረተሰብ ክፍሎች በተደረገው የድጋፍ መርሃ ግብር ላይ የተገኙት የአሶሳ ከተማ አስተዳደር ከንቲባ አቶ ኡመር መሐመድ እንዳሉት፣ በተለያዩ ምክንያቶች ረዳት የሌላቸው፣ በኢኮኖሚ አቅመ ደካማ የሆኑና HIV ቫይረስ ጋር አብሮ የሚኖሩ የህብረተሰብ ክፍሎች በዓሉን በደስታ እንዲያከብሩ ለማድረግ ከተማ አስተዳደሩ ለዚሁ በጎ ተግባር ተብሎ ከተያዘው ዓመታዊ በጀት የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ አድርገዋል። ከዚህ በተጨማሪ በከተማ አስተዳደር የሚገኙ የኢትዮ ድንበር ተሻጋሪ በጎ አድራጎት ማህበር አባላት በራሳቸው ተነሳሽነት አቅመ ደካማ ለሆኑ ማህበረሰብ ክፍሎች ያደረጉት የምግብና የንጽህና መጠበቂያ ቁሳቁስ በማህበረሰቡ ዘንድ አብሮ የኖረውን የእርስ በርስ የመረዳዳት ባህልን የሚያጎለበት በመሆኑ ቀጣይም በሌሎች ሀገራዊ በሆኑ ጉዳዮች ላይ የበለጠ ተጠናክሮ መቀጠል እንዳለበት ከንቲባው ጠይቋል። በኮሮና ቫይረስ ምክንያት ለምግብ እጥረት ተጋላጭ የሆኑ አካላትን ለመደገፍ የምግብ እህልና ሌሎች አስፈላጊ ቁሳቁሶች የማሰባሰብ ስራም ይሰራልም ብለዋል ከንቲባው። የኢትዮ ድንበር ተሻጋሪ በጎ አድራጎት ማህበር የድጋፍ አሰባሰብ አስተባባሪ አቶ አማኑኤል ተስፋዬ ማህበራቸው የረመዳን በዓልን አስመልክቶም ከአባላቱ በሰበሰበው ከ10 ሺህ በላይ ብር ወጪ ዘይት፣ ስኳር፣ ሩዝና የሳሙና ቁሳቁስ ለ36 አቅመ ደካማ ለሆኑ የማህበረሰብ ክፍሎች ድጋፍ ማድረጉን ተናግረዋል። ማህበራቸው ከዚህ በተጨማሪ በዓለም ላይ የተከሰተውን የኮሮና ቫይረስ ወረርሽኝ ለመከላከል መንግስት ያደረገውን ጥሪ ተቀብሎ በበጎ ፍቃድ ማህበረሰቡን በውሃና በሳሙና እጅ የማስታጠብ ስራ እየሰራ መሆኑን አቶ አማኑኤል ገልጸዋል። ድጋፍ የተደረገላቸው የማህበረሰብ ክፍሎች በበኩላቸውም ከተማ አስተዳደሩና በጎ ፈቃደኛ ማህበራት ያደረጉት ድጋፍ አመስግነው በቀጣይም ተጠናክሮ እንዲቀጥልም ጠይቋል።
የአሶሳ ዩኒቨርሲቲ የኮሮና ቫይረስ ስርጭትን ለመከላከል ያደረገለት ድጋፍ ተጨማሪ አቅም እንደሚፈጥርለት የመንጌ ወረዳ አስታወቀም። ዩኒቨርሲቲው በክልሉ የኮሮና ቫይረስ ስርጭትን ለመከላከል የሚደረገውን ጥረት ለመደገፍ በርካታ ስራዎችን እየሰራ ነው ተብሏል። አቡበክር ሀሰን ዝርዝር አለው።
ከአሶሳ ዩኒቨርሲቲ የሕዝብ ንቅናቄ ግንዛቤ ፈጠራ ኮሚቴ አባላት ጋር የተወያዩት የመንጌ ወረዳ አስተዳዳሪ አቶ ከማል ሐሚድ እንዳሉት፣ በወረዳቸው በ20ውም ቀበሌ የሚኖሩ የህብረተሰብ ክፍሎችን ከወረርሽኙ ለመከላከል በጎ ፈቃደኛ ወጣቶችን በማሳተፍ ስራዎች እየተሰሩ ነው ብለዋል። ወረዳው እያከናወነ ያለውን ስራ ለማጠናከር የዩኒቨርሲቲው የንቅናቄ ኮሚቴ አባላት በአካል በመገኘት ያደረጉት የግንዛቤ ማሳደግና ድጋፍም የኮሮና ቫይረስን ለመከላከል ለሚደረገው ጥረት ተጨማሪ አቅም የሚፈጥር በመሆኑ ለተደረገው ድጋፍ ምስጋና አቅርበዋል። ከሸርቆሌ ወረዳ ጠረፍ አካባቢ ሸልከው በሚመጡ የሱዳን ዜጎች ተግዳሮት ሆኖብናል ያሉት የወረዳው አስተዳዳሪው፣ በቀጣይ ግን ባለድርሻ አካላት ጋር በመቀናጀት በህብረተሰቡ ዘንድ የሚታዩ መዘናጋቶችን ለማስቀረት ከግንዛቤ ማሳደግ ተግባራት ጎን ለጎን በወጣው አዋጅ መሰረት እርምጃ እንደሚወሰድ ገልጸዋል። በመንጌ ወረዳ የጤና ጥበቃ ጽሕፈት ቤት የማህበረሰብ ጤና አደጋዎች መከላከልና መቆጣጠር ኦፊሰር አቶ ሰይድ አሊ በበኩላቸው፣ ወረዳው የኮሮና ቫይረስን ለመከላከል ጽሕፈት ቤቱ በሁሉም ቀበሌዎች ማህበረሰቡን ለማስገንዘብ ከ150 በላይ በጎ ፈቃደኛ ወጣቶችን በማሳተፍ በተሰሩ ስራዎች በህዝቡ ዘንድ የባህሪ ለውጥ መኖራቸውን ተናግረዋል። በአሶሳ ዩኒቨርሲቲ የጤና ሳይንስ ኮሌጅ መምህርና የቅስቀሳ ኮሚቴው አባል መሰረት ይታዩ እንዳሉት፣ ዩኒቨርሲቲው ማህበረሰቡ ስለ ቫይረሱ ያለውን ግንዛቤ በማሳደግ ቀድሞ የመከላከል ስራ ለማጠናከር ያለመ ጉዞ መደረጉን ጠቁመዋል። በድጋፋዊ ጉዟቸው በህብረተሰቡ ዘንድ አሁንም መዘናጋቶች መኖራቸውን ታዝበናል ያሉት መምህር መሰረት፣ ማህበረሰቡም የሚተላለፉ የጥንቃቄ መልእክቶችን ተግባራዊ ማድረግ እንዳለበት ጠቁመዋል።
የአሶሳ ልጆችና ወዳጆች ማህበር ለአሶሳ ከተማ አስተዳደርና ለአሶሳ ዞን የኮሮና ቫይረስ ወረርሽኝን ለመከላከል የ150 ሺ ብር የቁሳቁስ ድጋፍ አበረከተ። ተጨማሪ ያለን።
የአሶሳ ልጆችና ወዳጆች ማህበር በአሶሳና በአካባቢው ላይ በተለያዩ የልማት ስራዎች ለመሳተፍ የተመሰረተ ማህበር መሆኑን ነው ሊቀመንበሩ አቶ ዳዊት ገብረ ኪዳን የተናገሩት። አሁናዊውን የኮሮና ቫይረስ ወረርሽኝን ለመከላከልም የማህበሩን አባላትና በመላው ዓለም ዓላማውን የሚደግፉትን በማስተባበር በተሰበሰበው 150 ሺ ብር ለአሶሳ ከተማ አስተዳደርና ለአሶሳ ዞን የቁሳቁስ ድጋፍ ማድረጉን አስታውቀዋል። አሁንም ገንዘብ የማሰባሰብ ስራው ተጠናክሮ ቀጥሏል ያሉት አቶ ዳዊት በቀጣይም ለከተማ አስተዳደሩ ድጋፍ ለሚሹ ወገኖች ምግብ ነክ ድጋፎችን እናደርጋለን ብለዋል። በማህበረሰቡ ዘንድ መዘናጋት ስለመኖሩ ግን በከተማዋ ውስጥ በተንቀሳቀስንበት ወቅት ታዝበናል ያሉት ሊቀመንበሩ ወረርሽኙን ለመከላከልም ህዝቡ ጥንቃቄ እንዲያደርግ መክረዋል። የአሶሳ ከተማ አስተዳደር ከንቲባ አቶ ኦመር መሐመድ በበኩላቸው በማህበሩ ስለተደረገላቸው ድጋፍ ምስጋና አቅርበው በከተማዋ ውስጥ የቫይረሱን ስርጭት ለመከላከል ሰፊ ስራዎች እየተሰሩ ነው ብለዋል። የአሶሳ ዞን ጤና መምሪያ ኃላፊ አቶ ሉቅማን ሄድር ድጋፉን በተቀበሉበት ወቅት እንዳሉት የተደረገላቸው ድጋፍ በአስፈላጊው ወቅት የደረሳቸው መሆኑንና በዞናቸውም የኮሮና ቫይረስ ስርጭት ለመከላከል በርካታ ስራዎች እየተሰሩ ነው ብለዋል። ሪፖርተራችን ስዩም እምቢያለ እንደዘገበው። የተቸገሩ የህብረተሰብ ክፍሎችን የመደገፍ ስራን አጠናክሮ እንደሚያስቀጥል የደወልሽ ይስማ ወጣቶች ማህበር አስታወቀም። ማህበሩ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል በሚል መሪ ሀሳብ የተቸገሩ ወገኖችን የመደገፍና የደም ልገሳ አካሂዷል። ሙሉቀን ባልቻ ዝርዝሩ እንደሚከተለው አዘጋጅቶታል።
ደወልሽ ይሰማ የወጣቶች ማህበር ከተመሰረተ 7 ዓመታትን ያስቆጠረናም በማህበራዊና መንፈሳዊ የበጎ አድራጎት ስራ በየቦታው የወደቁ ነዳያንንና በሕግ ጥላ ስር የሚገኙ ወገኖችን በታላላቅ በዓላትና በተለያዩ ጊዜያት ሲደግፉ መቆየታቸውን የማህበሩ ሰብሳቢ ወጣት ጌታቸው የማነ ተናግሯል። ማህበሩ ከአባላቱና ከተለያዩ ግብረሰናይ ድርጅቶች በሚያገኛቸው የገንዘብና የቁሳቁስ ድጋፍ በችግር ውስጥ የሚገኙ ደጋፊ የሌላቸውን ወገኖች ከመርዳት ባሻገር በደም እጦት የሚሞቱ ወገኖችን ሕይወት ለመታደግ ለ11ኛ ጊዜ የደም ልገሳ እያካሄዱ መሆኑንም ሰብሳቢው አስታውቋል። በዕለቱ ከ30 ሺህ ብር በላይ ግምት ያላቸው የምግብና የንጽህና መጠበቂያ ቁሳቁስ 50 ለሚሆኑ ወገኖች ድጋፍ መደረጉን የገለጹት ሰብሳቢው ድጋፍ የማሰባሰብ ስራው ቀጣይነት እንዳለውም ተናግሯል። በአሁኑ ወቅት የተከሰተው ዓለም አቀፍ ወረርሽኝ ደጋፊ የሌላቸውን የህብረተሰብ ክፍሎች ለተደራራቢ ችግሮች እንደሚዳርግ ያወሱት የማህበሩ አባላት ለዚህም ከወትሮ በተሻለ መንገድ በችግር ውስጥ የሚገኙትን በቁሳቁስና በተቻላቸው ሁሉ ለመርዳት እየተንቀሳቀሱ መሆኑን አስረድተዋል። ከድጋፍ ማሰባሰብና በጎ አድራጎት ስራው ጎን ለጎን በደም እጦት የሚሞቱ ወገኖችን ለማዳን የደም ልገሳ ተግባርን አጠናክረው እንደሚቀጥሉ የገለጹት አባላቱ ህብረተሰቡም የተቸገሩትን በመርዳት ከፈጣሪ ዘንድ በረከትን ለማግኘት እንዲተጋም ጠቁመዋል። የደወልሽ ይሰማ ወጣቶች ማህበር ባዘጋጀው የድጋፍና የደም ልገሳ መርሃ ግብር ላይ ተገኝተው መልእክት ያስተላለፉት የአሶሳ ከተማ አስተዳደር ሴቶች ህጻናትና ወጣቶች ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ማህዲያ አልበሽር ወቅቱ የበለጠ መደጋገፍና መረዳዳት የሚጠይቅ መሆኑን በመጥቀስ ወጣቶቹም በድጋፍና በደም ልገሳ ይህንን በተግባር በማሳየት ላደረጉት ተሳትፎም ያላቸውን አድናቆትና ምስጋና አቅርበዋል። ሌሎች የህብረተሰብ ክፍሎችም የደወልሽ ይሰማ በጎ አድራጎት ማህበርን ተሞክሮ በመከተል የተቸገሩ ወገኖችን በማገዝና ከጎናቸው በመቆም ይህንን አስቸጋሪ ወቅት በመተሳሰብ እንዲያልፉም ጥሪያቸውን አቅርበዋል።
ከ5 ዓመት በታች ለሆኑ ህጻናት ሕክምና ለመስጠት የሚያገለግሉ መድኃኒቶች እጥረት በመኖሩ ምክንያት ለተገልጋዩ ተገቢውን አገልግሎት ለመስጠት መቸገሩን የአሶሳ ከተማ ጤና አጠባበቅ ጣቢያ አስታወቀ። ሰይድ ኢብራሂም ዝርዝር አለው።
አስተያየታቸውን ለክልሉ ብዙኃን መገናኛ ድርጅት የሰጡት በአሶሳ ከተማ ጤና አጠባበቅ ጣቢያ የፋርማሲ ቴክኒሻን ባለሙያ አቶ አብዱልከሪም መሐመድና ወይዘሮ እንቲሳር ቦጋለ እንዳሉት ኮሮና ቫይረስ ከተከሰተ ወዲህ በጤና ጣቢያው የሚታከሙ ህጻናት የሚገለገሉባቸው መድኃኒቶች እጥረት መኖሩን ገልጸዋል። በዚህ የተነሳ ታካሚዎቹ ከግል መድኃኒት ቤቶች መድኃኒት እንዲገዙ ሲደረጉ ከእጥፍ በላይ ስለሚከፍሉ ላላስፈላጊ ወጪ እየዳረጋቸው እንደሚገኝም ባለሙያዎቹ ተናግረዋል። በተመሳሳይ የኤችአይቪ ኤድስ መድኃኒት ተጠቃሚ እናቶች በጤና ጣቢያው ለህጻናት የሚያስፈልጉ መድኃኒቶች በነጻ የሚሰጡ ቢሆንም ከ2 ወር ወዲህ አቅርቦቱ ባለመኖሩ ከግል ተቋማት እስከ 100 ብር በመግዛት ለወጪ እየተዳረጉ መሆኑን ነው በጤና አጠባበቅ ጣቢያው የእናቶችና ህጻናት ሕክምና ተጠሪ አቶ ቤካማ ታመነ የተናገሩት። በሌላ በኩልም የጤና ባለሙያዎች በስራ ባህሪያቸው ከታካሚ ጋር በቅርበት ግንኙነት የሚያደርጉ ቢሆንም በመንግስት በኩል ለኮቪድ-19 መከላከያ የሚውሉ ቁሳቁሶች አለመሟላታቸው ለሕይወታቸው ስጋት እንደፈጠረባቸው ባለሙያዎቹ ጠቁመዋል። የአሶሳ ከተማ ጤና አጠባበቅ ጣቢያ ኃላፊ አቶ ሀለፎም ረዳ በበኩላቸው ከ5 ዓመት በታች የሚያገለግሉ መድኃኒቶች እጥረት መኖሩ ለተገልጋዩ ህብረተሰብ ተገቢውን አገልግሎት ለመስጠት መቸገራቸውን አስረድተዋል። ባለሙያዎቹ ከኮሮና ቫይረስ ራሳቸውን እንዲጠብቁ የሚያግዙ አስፈላጊ ቁሳቁሶች ከሚመለከታቸው አካላት በመጠየቅ ላይ መሆናቸውን ገልጸዋል። የቤኒሻንጉል ጉሙዝ ክልል የመድኃኒት አቅርቦት ኤጀንሲ የአሶሳ ቅርንጫፍ ስራ አስኪያጅ አቶ መንግስቱ መንገሻ በበኩላቸው ተቋሙ ከ2008 ዓ.ም ጀምሮ በክልሉ የተለያዩ መድኃኒቶችን በማቅረብ አገልግሎት እየሰጠ ይገኛል ብለዋል። ይሁን እንጂ የአሶሳ ጤና አጠባበቅ ጣቢያ 78% የመድኃኒት ፍላጎቱን ከኤጀንሲው እንደሚያገኝ የገለጹት አቶ መንግስቱም በሀገር ውስጥ እንዲያመርቱ የተፈቀደላቸው አካላት በወቅቱ በማምረት ወደ ገበያ ባለማስገባታቸው የተባለው እጥረት እንዲከሰት ሆኗል ብለዋል። የመድኃኒት አቅርቦቱን ለመቅረፍም ከዚህ በፊት ውል ገብተው ወደ ስራ ያልገቡና በስራ ላይ ሆነው ነገር ግን አቅርቦት የማያቀርቡ አስመጪዎችን ውል በመሰረዝ ሌላ አማራጭ የማፈላለግ ስራ ዋና ኤጀንሲው እየሰራ መሆኑን የጠቆሙት አቶ መንግስቱ ደንበኞችም መፍትሄ እስኪገኝ ድረስ ሌሎች አማራጮችን እንዲጠቀሙ መክረዋል። ዘገባው የሪፖርተራችን ታከለ ፈረደ ነው።
የተከበራችሁ ተመልካቾቻችን፣ ለሰዓቱ የነበሩን ክልላዊ ዜናዎች እነኚህ ነበሩ። ስለተከታተላችሁን እናመሰግናለን። በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ እያልን ቀሪ ፕሮግራሞቻችን እንድትከታተሉ እንጋብዛለን። ሰላም።